ማይክሮስኮፕን ስንጠቀም የምንጠቀመው ሰማያዊ ቀለም ምን ይባላል? ጠብ የሚደረግ ሰማያዊ ቀለም ያለው ጉዳይ አለ፣ የሆነ ነገር አለ። እሱ ምን ይባላል? ለምን እንደሚጠቅም ትንሽ ትንሽ እነግራችኋለሁ። ዳግም ታረቀኝ ከሻሸመኔ የጠየቀን ጥያቄ ላይ ነው ቆይታ የምናደርገው። እሱ የጠየቀን ጥያቄ የመጀመሪያው ማይክሮስኮፕን ያየው ወይም የተመለከተው ሰው ማን ይባላል የሚል ነው። ስለ ማይክሮስኮፕ ካሁን በፊት በጣም ብዙ ጊዜ አውርተናል። ስለ ማይክሮስኮፕ ስናወራ ጥቅሙ ምንድን ነው፣ ከቴሌስኮፕ እንዴት ይለያል የሚሉት ያለፉት ጊዜያቶች ውስጥ አውርተናል። ትንሽ ሀሳቦችን ልስጣችሁና ከዛ በኋላ ወደ ዛሬዎቹ ደግሞ ጥያቄዎች እንሄዳለን። የመጀመሪያው የሚሆነው ስለ ቴሌስኮፕ እና ማይክሮስኮፕ ስናይ ሁለቱም የሚጠቀሟቸው ሌንሶች አንድ አይነት ናቸው። በርቀታቸው ይለያል። ቴሌስኮፕ ረዘም ይላል፣ ማይክሮስኮፕ ደግሞ አጠር ይላል። ምክንያቱም የሁለቱም ስራ ብርሃንን ስብር የማድረግ፣ እጥፍ የማድረግ ስለሆነ፣ ወይ ወደ ውስጥ ወይ ወደ ውጭ የማጠፍ ስራ ስለሆነ እሱን ከማድረግ አንጻር በርቀት ይለያያሉ ተባብለናል። ከዛ ውጭ ደግሞ እነዚህ አንድ ነገር የማጉላት፣ ያኛው ደግሞ ሩቅ የሆነውን ነገር የማቅረብ ስራ አላቸው ቴሌስኮፖች። ማይክሮስኮፕ ደግሞ ይሄ እነዚህ ውስጥ ብዙ ሰውነት እንዳላቸው፣ ከ eyepiece ጀምሮ እስከ stage ጀምሮ controller፣ lens object ኦች እንዳሉ፣ እነዛ ዋናው ደግሞ የማይክሮስኮፕ ክፍል ከሆኑት ውስጥ ይሄ ሌንሱ የሚገኝበት objective የምንላቸው እነሱ ዋና እንደሆኑ፣ አንድን ነገር እያበዙ እያበዙ እንደሚሄዱ እዛ ውስጥ ተነጋግረናል ያለፉት ሳምንታቶች ውስጥ። ከዛ በፊት ደግሞ ጥቂት ስለ እነዚህ ሰዎች አውርተናል። ካወራናቸው ውስጥ የመጀመሪያው ለዳግም ታረቀኝ እንደ መልስ ሆኖ ደግሞ የሚቀርበው ማይክሮስኮፕ አንድን ነገር ከፍ አድርጎ የሚያሳይ ከመሆኑ አንጻር እሱን ስራ የጀመሩት ሃንሴን ዘካሪያስ የሚባሉ ሁለት ሰዎች ናቸው። ሁለት ሌንሶችን ተጠቅመው ትንሽ ነገሮችን የማጉላት፣ ምን ያክል እንኳን ብትሉ 9 times፣ 10 እንኳን ያልሞላ አንድ objective። አሁን simple microscope ብለን የምንጠራቸው እንኳን ማይክሮስኮፖች ልክ body ያቸው ላይ እዚች ጋር ለምሳሌ ማይክሮስኮፕ ለማየት ልሞክርና እዚች ጋር የምታዩት እነዚህ እንኳን በትንሹ minimum ትንሿ ተውት፣ ይሄንን eyepiece ላይ እንኳን ያለው 10 times magnify ያደርጋል አንድ ነገር። ስለዚህ ከዛ ያነሰ የሆነውን ሃንሴን ዘካሪያስ እነሱን አንድ ነገር አጉልቶ ማሳየት የሚችሉትን ነገሮች መስራት ችለዋል። እንደ ስም ግን አልተሰጣቸውም። ከዛ በኋላ ግን ሮበርት ሆክ የሰራው ማይክሮስኮፕ ላይ የሄደባቸው ሂደቶች የመጀመሪያው cellular microscope cell ተብለው የሚጠቀሱትን ነገሮች ከመስራቱ የተነሳ father of የ biology፣ cellular biology father ተብሎም ሊሰየም ችሏል። ሴልን የመጀመሪያ ጊዜ ያየ ተብሎም ስለተሰጠው ማለት ነው። አንድ ነገር ጎላ አድርጎ ማየት የቻለበት፣ ስለዚህ እንደ father ም ሆኖ ሄዷል። ግን ሮበርት ሆክ ማይክሮስኮፕን ለ cellular ቢጠቀምም ሎይን ሆክ ደግሞ የሚባለው father of microscope ተብሎ የተሰጠው ደግሞ በዚህ ማይክሮስኮፕ ህይወት ያላቸው እንደ sperm cell ነባዘር እንደሚባለው የወንዱ ነባዘር move ሲያደርግ፣ ምክንያቱም tail አለው፣ head አለው አይደለ? ስለዚህ move ሲያደርግ ራሱ የታየበት የዛን ጊዜ የመጀመሪያው ደረጃ ሆኖ እናገኘዋለን። ስለዚህ እነዚህ ግለሰቦች በዚህ ውስጥ involve ቢያደርጉም፣ የተለያዩ ሰዎች ቢሆኑ፣ እንደ ማይክሮስኮፕ ግን father of microscope ተብሎ የተሰጠው ለህይወት ያሉትን ነገሮች ላየው ሌዌንሆክ ለሚባለው ግለሰብ ነው ማለት ነው። ነገር ግን እዚህ ብቻ አላበቃም። ማይክሮስኮፕ እለት ጊዜ በእያንዳንዱ ጊዜ እያደገ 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 አሁን ላሉ ትልልቅ ለሚባሉ ችግሮች ምንድን ነው የፈጠራቸው ሰዎች በተለያዩ ጥገኛ ተዋሲያን ወይም ደግሞ ሰው ላይ መጥተው ህይወታቸውን በሚኖሩ ጥገኞች እንደ አሜባ፣ ባክቴሪያ፣ even ቫይረስ የምንላቸው ሁሉ በእነዚህ ሲታዩ ነው solution ኣቸው ወይም ደግሞ መፍትሄያቸው እየታየ የሄደው። እዛ ላይ ይሄኛው የምንጠቀመው ሰማያዊ ቀለም እናንተ ስሙን የምትነግሩን የመጀመሪያዎቹ ሴሎች የሚባሉት even የሮበርት ሆክ አካባቢ ላይ እንኳን ሲታይ ሴሎች zoom ተደርገው ወይም ቀርበው በሚታዩ ጊዜ ትክክለኛ የሆነ ሴል ውስጥ element ኦች አሉ አደለ? እንደ ኒውክለስ እንደምንለው፣ እንደ ribosome እንደምንለው፣ cytoplasmic ምናምን ብዙ የምንላቸው አሉ አይደል? እነሱን እርስ በርስ ለመለየት የምንጠቀምበት መለያ ቴክኒክ ነው። እዛ ውስጥ ነው ነገሮች እንዴት ነው ተዋቅረው ያሉት የሚለው ማየት የምንችለው። እና አንዱም ማይክሮስኮፕን በጣም ተጠቃሚ አድርጎ የሚያደርገው ወይም ደግሞ ሰዎች በጣም በሕክምናው ዘርፍ ላይ እንደ ዋናነት አድርገው የሚቆጥሩት እያንዳንዱ በሽታዎች በምን አማካኝነት መጡ ወይም ደግሞ አንድ ሰው በምርመራ ወቅት የመጀመሪያው ምርመራ አይደለ፣ ሁሌም ስታውቁ ደም ይወሰዳል ወይም ደግሞ ሌላ sample ምራቅ ሊሆን ይችላል። የተለያየ sample ይወሰድና እዛ ውስጥ ምን አለ የሚለውን በቀላሉ የሚታይበት ነው። እሱም እየጨመረ በሄደ ቁጥር የዛ ችግር መፍትሄዎች ደግሞ መሰራት ተችሏል። ለምሳሌ እነ ሌዌንሆክ ማይክሮስኮፕን በሰሩ ጊዜ ቫይረስ ማየት ስለማይችሉ በቫይረስ የሚመጡ በሽታዎችን መመለስ አልተቻለም። ግን ከዛ በኋላ እያደገ ሲሄድ እያደገ ሲሄድ magnify የማድረግ መጠኑ፣ ለምሳሌ ኤሌክትሮኒክስ ቴሌስኮፖች I mean ማይክሮስኮፖች ሲጀመሩ ኢንጂነሮችና የሕክምናው ዘርፍ ላይ ያሉ ሰዎች ነው አብረው የሰሩት። ያ ችግሮችን የመፍታት፣ ውስጡ ያሉትን ነገሮች በደንብ የማወቅ እድሎችን መስጠት ችሏል። ከዛም አልፎ ደግሞ ይሄኛው የመጀመሪያው ነው ያልኳችሁ፣ ከአሁን በፊት አሳይቻችሁ ስለማቅ ነው። Double ሆኖ እነዚህ ሁለት ሰዎች ናቸው ሃንስ and ዘካሪያስ ያልኳችሁ። Simple የሆነ ቅድም እንዳልኳችሁ 10 times ብቻ ከሱም ያነሰ magnify የሚያደርገው። ከዛ በኋላ እያደገ የመጀመሪያው ሴል የታየው ደግሞ እነዚህ ናቸው። እንደ ሴል ስለተሰጡ ሮበርት ሁክ ምን ተባለ? Father of cellular biology፣ cell የሚባል ሴልም ራሱ ስላለው ከዛ ጀምሮ እስካሁን basic unit of life cell ብለን የምንጠራው ጉዳይ ሆነ ማለት ነው። እሱ የሰጠው ስያሜን ይዘን ከዛ በኋላ ነው ደግሞ እያደገ ራሱም የማይክሮግራፊያ የሚባል መጽሐፍ አዘጋጅቶ ውስጡ ያዩቸውን እሱ ያያቸውን detail ኦች፣ ጥቃቅን የሚባሉ ተባዮች ወይም ደግሞ insect የምንላቸው ምን ይመስላሉ የሚለውን magnify እያደረገ በዚህ መልክ ማስቀመጥ ችሎ በደንብ ብዙ ነገሮችን ማብራራት የቻለው፣ ጥቃቅን የሚባሉ እጽዋቶችም ሊሆን ይችላሉ፣ ውስጣቸው ምን አለ የሚባለውን የገለጸልን። ከዛ በኋላ father of microscope እዚህ ጋር የምታዩት ሊዊንሁክ the father of microscope ተብሎ፣ ይሄ ደግሞ በውስጡ ልክ በሽታ ምን ሊያስከትል ይችላል፣ እዚህ ጋር እንደምታዩት በውስጡ ያሉትን በፈሳሾች ውስጥ በተለያዩ ቁሶች ውስጥ ያሉትን ውስጣቸው የሚገኘውን ነገር በደንብ ማየት ደግሞ የተቻለበት ዘመን፣ በተለይ ባክቴሪያ፣ አሁን እዚህ ጋር የምታዩቸው ባክቴሪያዎች ናቸው። ባክቴሪያዎች ሊያመጧቸው የሚችሏቸው አደገኛ ሁኔታዎች በዚህ አማካኝነት እዚህ ሰው ውስጥ አይ ባክቴሪያ በዝቷል፣ እንደዚህ ቢያደርግ ይሻላል የሚለውን መልስ የተገኘበት ነው። እዚህ ጋር የምታዩት sperm cell ነው። እነዚህም ደግሞ በዚህ father of microscope የተባለው ህይወት ያላቸውን move የሚያደርጉ ህዋሶችን ወይም ሴሎችን ማየት የተቻለበት ጊዜ ደግሞ መሆን ችሏል። እነዚህ ሁሉ እያደጉ ሲሄዱ ለእነዚህ ሁሉ ችግሮች ምን መሰራት ተችሏል? መድኃኒቶች መሰራት ችሏል። ከዛ ኤሌክትሪክ ማይክሮስኮፕ ተሰራ። Even structure wise የትኛው structure የአንድ ሴልን ስንሰራ ውስጡ ምን ምን ሊኖር ይችላል የሚለውን እስከ structure ኡ ድረስ፣ ለምሳሌ RNA እና DNA ሲባል ሰምታችሁ ታውቃላችሁ። እሱን ራሱ ምን አይነት መዋቅሮች አሉት፣ ምን አይነት build ያደርጋል፣ እንዴት አድርገን break እናደርገዋለን የሚለውን ማየት ተችሏል ማለት ነው። ስለዚህ እነዚህ ሁሉ ከ17ኛው መቶ ክፍለ ዘመን እንደ አውሮፓውያኖች አቆጣጠር እስካሁን ባለው በጣም ትልልቅ የሚባሉ ማይክሮስኮፖች በጣም እያደጉ እያደጉ የመጡ፣ ቻይናም ደግሞ በዚህ ምርት ውስጥ ብዙን እየሰራች የምትገኝ ሀገር መሆኗን በመረጃዎች ማግኘት እንችላለን። ስለዚህ እነዚህ በኤሌክትሮን በአተም ደረጃ ያሉ structure ኦችን ስናቅ በቀላሉ መፍትሄዎችን መስራት የምንችልበትን አቅም መያዝ ችለናል። አሁን ቅድም ያልኳችሁ structure እነዚህ ልክ እዚህ ጋር ስታዩት ይዩት፣ እዚች ጋር አያችሁት? Structure ኡ ምንድን ነው የሚያሳየኝ? እነዚህ አንድን ሴል የገነቡ ጉዳዮች በውስጣቸው ምን ምን አለ። ስለዚህ genetically break ለማድረግ፣ ለመስበር፣ ለማስተካከል ምን ያስፈልጋል? ማይክሮስኮፕ ያስፈልጋል ማለት ነው። ስለዚህ ብዙ ነገሮችን ልናቅ ያስቻለን ነው። እናንተ እዚች ላይ ሰማያዊ ጠብ የምናደርጋት ምን እንደሆነች ትነግሩናላችሁ። ዳግም ታረቀኝ ደግሞ ለጠየቀው ጥያቄ የመጀመሪያዎቹ እነዚህ ሰዎች በጣም ጉልህ ድርሻ ያላቸው፣ በማይክሮስኮፕ ዙሪያ በተወራ ቁጥር ስፍራ የሚሰጣቸው፣ ከ17ኛው እስከ 18ኛው መቶ ክፍለ ዘመን ውስጥ ማይክሮስኮፕን የሚታይ ደረጃ ለማድረስ የሞከሩ፣ ሴሎችንም ለማየት የቻሉ፣ ከ9 አስቡት በጣም ትንሽ ከሚባል magnify እስካሁን እስከ በብዙ millions እጥፍ magnify ማድረግ የሚቻል፣ እንኳን በአይን አይደለም ለመተግበር ራሱ በሚከብድ ደረጃ atomically በጣም electron move እንዴት እንደሚያደርግ እንኳን የሚታይበት ደረጃ ላይ ተደርሷል።